ቡዕደን ሊልቀውሚ ዛሊሚን። እና አላህ Subhanahu Wa Ta'ala እንግዲህ ይሄን በአለም ላይ ዘርግቶት የነበረውን የውሃ ማዕበላት በአንድ ጊዜ በሁለት ቃላት ሰማይም ዝናብሽን አቁሚ መሬትም ውሃሽን ምጠጪ በማለት ሁሉም ነገር ወደ ነበረበት እንዲመለስ አደረገ። ከዚያም ወቂለ ቡዕደ ሊልቀውሚ ዛሊሚን፣ እነዚህ ሰዎች በዚህ ማዕበል የተበሉት በገዛ ጥፋታቸውና ክፋታቸው መሆኑን ለማሳየት በደለኛ ለሆኑ ሰዎች ከአላህ ርህራሄ መራቅ ተገባቸው የሚል መግለጫ ተሰጠባቸው ማለት ነው። ወናዳ ኑህ ረበህ፣ ያነ ነብዩላህ ኑህ ልጃቸው በዛ በአደጋው ሰለባ መሆኑ በጣም ተሰምቷቸውና አዝነው ስለነበሩ ምክንያቱም ደግሞ ግልጽ ስላልሆነላቸው ለመጠየቅ ጌታቸውን ተጣሩ፣ ያ ረብ በማለት። ፈቃል ረቢ እነ ብኒ ሚን አህሊ፣ ቀደም ሲል አንተንና ቤተሰብህን ብሎም ተከታዮችህን አድናቸዋለሁ ብሎ ቃል ገብቶላቸው ነበር። እና ቤተሰብህን አድናለሁ ብሎ ያበቃ ልጄን ያጠፋው እንዲሁም ባለቤቴን እንዴት ነው? እና አላህ ላ ይخلف الميعاد፣ አላህ ቃል ከገባ ቃሉን አያጥፍም። ደግሞ ከልጅ የቀረበ ቤተሰብ የለም መቼም። እንዴት ነው ይሄ ነገር አልገባኝም ብለው ሊጠይቁ ነው ማለት ነው። እና ነብዩላህ ኑህ ጌታቸውን ተጣሩና ፈቃል ረቢ እነ ብኒ ሚን አህሊ፣ ቤተሰቤን እንደምታድንልኝ ተስፋ ቃል ሰጥተኸኝ ነበረ ቀደም ሲል። ልጅ ደግሞ እኔ እንደሚገባኝ የቤተሰብ አባል መሆኑ የሚያጠራጥር አይደለም። መቼም ልጅ ቤተሰብ ማለት የታወቀ ጉዳይ ነው አሉ። ወኢነ ወዕደከ الحق፣ በሌላ በኩል ደግሞ ያንተ ተስፋ ቃል ተረጋጋጭ ነው። አንተ አንድ ነገር አደርጋለሁ ብለህ ቃል ከገባህ ቃል ኪዳንህን እንደማታጥፍም አውቃለሁኝ። እነዚህ ነገሮች እንዴት ላጣጥማቸው ግልጽ አልሆነልኝም የሚል ጥያቄ አቀረቡ ማለት ነው። አንድ በኩል አላህ ቃሉን የማይጥስ መሆኑ እየታወቀ፣ በሌላ በኩል ደግሞ ቤተሰብህን አድንልሃለሁ ተብሎ ከቤተሰብ መካከል ልጅና ሚስት የመነጠቃቸው ግራ አጋባቸው ማለት ነው። ይህን ጥያቄ በሚያቀርቡ ጊዜ ወአንተ አርሐሙር ራሂሚን እና ነገሩ ግልጽ እንዲሆንላቸው እንጂ ለእዕቲራድ ተቃውሞ አለመሆኑን ለመጠቆም ማወደስም ጀመሩ ማለት ነው። እና አንተ አህከሙል ሐኪሚን ከፈራጆች ሁሉ ይበልጥ አስተካካይ ፍትሃዊ ፈራጅ ነህ። በፍርድህ ስህተት ይፈጸማል ተብሎም አይታሰብም። ታዲያ ይህ ነገር እንዴት ነው ግልጽ ይደረግልኝ እንጂ በማለት ጠየቁ ማለት ነው። ያኔ ጌታ መልስ ሊሰጥ ነው። ቃል ያ ኑህ፣ አንተ ኑህ ሆይ ኢነሁ ለይሰ ሚን አህሊከ፣ እርግጥ ነው ቤተሰብህን አድናለሁ ብዬ ቃል ገብቻለሁኝ፣ ግን ይሄ ልጅ የቤተሰብህ አባል አይደለም አለ። ቤተሰብህ ቢሆንማ ኑሮ አንተን መምሰል ነበረበት። ስለዚህ በአካል እንኳን ታንተ አብራክ ቢወጣ ያንተ ቤተሰብ አባል ሊባል አይገባውም። መጀመሪያ ዜግነቱን ቀምቼዋለሁ ማለቱ ነው። የኑህ ልጅ የሚባለውን ሰርዤ ነው እርምጃዬን የወሰድኩት ይላል አላህ Subhanahu Wa Ta'ala። ሰው እንኳን በአቅሙ አንድ ሰው ሲያምጽበት መታወቂያ ይቀማል አይደል እንደ ባለስልጣን? እኔ አንተ ልጅ የሚባለውን እውቅና የሰጠሁት እኮ እኔ ነኝ መጀመሪያ ልጅ አድርጌ የፈጠርኩት። ከዛሬ በኋላ የኑህ ልጅ አይደለህም ብዬ ሰረዝኩት አለ አላህ። እና ያንተ ልጅ አይደለም የቀጣሁት አንድ ተራ ሙጅሪም ነው አለ አላህ Subhanahu Wa Ta'ala። ያንተ ልጆችማ ያው አንተን የመሰሉትን መይነካሁብህ። ሶስት ልጆች በሰላም እስከ ሚስቶቻቸው እስከ ቤተሰባቸው አንተ ጋር ነው ያሉት። ይሄ ግን አንተን አልፈልግም ያ ቡነየር ከማአና ስትለው ለሰአዊ ኢላ ጀበሊን አለ። ያኔ እኔ ደግሞ ዜግነቱን ቀማሁት የኑህ ልጅ አይደለህም ብዬ ሰረዝኩትና ለዚህ ነው እርምጃው የተወሰደበት ይላል። ኢነሁ አመሉን ገይሩ ሷሊህ፣ እና እሱ የሰራው ነገር እኮ የማይበጅ ነገር ነው። አንተ ልጁ ለምን በአደጋው ተበላ የሚለው ነው እያብከነከነ ያለው። የሰራው ስራ ግን ቀላል ነው ወይ? በሰራው ስራ በወሰደው አቋም ለምን አንተ አልተቆጨህም? ይልቁንስ ላንተ ብዬ እኮ ነው የሁሉ ነገር እርምጃ የምወስደው። እና አባቱን አልፈልግህም ጋራ ተራራ ይሻለኛል የሚል ልጅ አቅ እንዴት አድርገህ ልጄ ልጄ ትላለህ አንተ አላቸው ማለት ነው። እና አመሉን ገይሩ ሷሊህ ማለት የዚህ ልጅ አቋም የማይገባ ከሱ የማይጠበቅ ብልግና ነው የሰራው ማለት ነው። አንድ ሁለተኛ ኢነሁ አመሉን ገይሩ ሷሊህ ማለት አንተ ልጄን አሰጠምክብኝ ብለህ መጠየቅህ የማይገባ ስራ ነው፣ ለወንጀለኛ ነው ጥብቅና እየቆምክ ያለኸው አላቸው ማለት ነው። ይሄ ልጅ እውነት እንደምትለው ልጅህ ቢሆን ኑሮ እንኳን ቶሎ እያልከው እያባበልከው ቀርቶ ኧረ አባቴ እባክህ ቆየኝ ብሎ ተብከንክኖ ይመጣ ነበር። እሱ ግን ባንተ ላይ ኮርቶ እየተሳለቀ ያንተን ከርካሳ መርከብ አምኜ አልገባም እያለህ ይሄንን የሚሰራ ሰው እንደ ሰላማዊ ሰው አድርገህ ልጄን አሰጠምክብኝ ትላለህ እንዴ አላቸው። ነው አመሉን ገይሩ ሷሊህ የሚለው አንደኛ ልጁ የሰራው ስራ የወሰደው አቋም አስቀያሚ ባለጌ ስራ ነው የሰራው። አንተም ደግሞ ይሄ ልጅ ለምን ጠፋብኝ ብለህ መጠየቅህ ህገወጥ ነው ጥያቄህ አላቸው ማለት ነው። ፈላ ተስአልኒ ማ ለይሰ ለከ ቢህ ዒልም እና ባልገባህ ነገር እኔን እንዳጠፋሁ አድርገህ አትጠይቀኝ አላቸው። እኔ ተገቢውን እርምጃ ነው የወሰድኩት፣ አንተ ግን የወላጅነት ስሜት ርህራሄ አጥቅቶህ ነገሩን በአዳላ ሳይሆን በአጢፋ ነው እያየኸው ያለኸው አላቸው ማለት ነው። ሰዎች ብዙ ጊዜ ስሜታዊ ይሆናሉ። ጥቅማቸው ጋር ሲገናኝ ወይም ጉዳታቸው ጋር ሲገናኝ አንድ ነገር ምክንያቱን ይረሱና ከጀርባ ያለውን ነገር ለምን እንዲኮነ ይላል። ሰዎች ብዙ ጊዜ የሚሳሳቱት አዳላ ላይ በዚህ ነው። ስሜታቸው ይነካል። ያኔ ከጥቅምህና ከጉዳት ጋር ስታያይዘው አንድ ነገር ሚዛኑን ይለቅና ያ የተፈጸመውን ነገር እንደ ዙልም አድርገህ ታየዋለህ ማለት ነው። ግን ረጋ ብለህ ለምንድነው ይሄ ልጅ ተሌሎቹ ተነጥሎ ይሄ እንዲህ አይነት አቋም ሊይዝ የቻለው የሚለውን ብታይ ኑሮ ረጋ ብለህ እውነትም ይገባዋል የሚል ነበር የሚሆነው ማለት ነው። ግን አንተ ልጄ ለምን ተወሰደብኝ የሚለው ብቻ ነው የያዝከው። እሱ የሰራው ግፍ ቀላል ነው እንዴ? እሱ ያደረገው ብልግና ታንተ ልጅ ይሄ ይጠበቃል እንዴ? አንተ ቤተሰቦችን አድንልሃለሁ ብለህ ነበረ እንደገና እንደ አጠፋህብኝ ትላለህ። መጀመሪያ ይሄ ልጅ ለዚህ ጥፋት ማን ነው ምክንያት የሆነው? ይሄ ልጅ በገዛ ጥፋቱ ነው በገዛ አመጹ ነው ማለት እንትተህ ለልጅህ ወግነህ እኔን እንደዞለምኩት አድርገህ ትጠይቀኛለህ አላቸው። እና ፈላ ተስአልኒ ማ ለይሰ ለከ ቢሂ ዒልሙን፣ ይሄ ጉዳይ በአንተ በአጢፋ በስሜት እንጂ በተረጋጋ መንፈስ በፍትሃዊ ሚዛን አላየኸውምና አልተረዳኸውም። ባልገባህ ነገር ደግሞ እኔ ቃሌን እንደጣስኩ አድርገህ ልትጠይቀኝ አይገባም። ኢኒ አዒዙከ አን ተኩነ ሚነል ጃሂሊን። እና ይሄንን አይነት አስተሳሰብ የሚያራምደው ጃሂል ሰው ነው። አንተ ደግሞ ታላቅ ሰው ነህና ከጃሂሎች እንዳትሆን እጠብቅሃለሁ አላቸው። ጃሂል ማለት እንግዲህ አንድ ነገር አለማወቅ ብቻ አይደለም፣ የማይገባ ያልተጠበቀ ነገር የሚሰራ ሰው ሁሉ ዒልም እንኳን ቢኖረው ጃሂል ይባላል ማለት ነው። ስለዚህ አንተን የማይመጥን ነገር ነው አሁን እየሰራህ ያለኸው። አንተ የአላህ ነብይ እንደመሆንህ ይሄን ያህል ዘመናትና አመታት ታግለህ በመጨረሻ ያው ጥላቶችህን በጥላቶች ላይ እርምጃ የወሰድኩ ላንተ ብዬ ነው። እና ጀዛአ ሊመን ካነ ኩፊር ይላል ሱረቱል ቀመር ላይ፣ ለተካደው ለተገፋው ለተበደለው ነብዬ በቀል ስል ነው እርምጃውን የወሰድኩት ይላል። ላንተ ብዬ በወሰድኩት እርምጃ እንደገና ዙረህ ልጄን እንዳያረግ ምናምን ብለህ ክርክር ታመጣለህ እንዴ? ይሄ የጃሂሎች ባህሪ እንጂ ካንተ የሚጠበቅ አይደለምና ከጃሂሎች እንዳትሆን እጠብቅሃለሁ፣ ተረዳው ጉዳዩን በማለት መልስ ሰጣቸው ማለት ነው። ያኔ አሁን አጢፋውን ተውና በቀጥታ የጌታን ተውጅሃት በማጣጣምና በመረዳት ወዳውኑ ሐሳባቸውን ሊያነሱ ነው። ቃል እና ሁኔታው ሲረዱት ነብዩላህ ኑህ መለሳሉና ረብ ጌታዬ ሆይ አሉ፣ ኢኒ አዑዙ ቢከ አን አስአለከ ማ ለይሰ ሊ ቢሂ ዒልሙን፣ እውነትም እኔ ነበርኩኝ የተሳሳትኩት ባልገባኝ ነገር አንተ እንደበደልከኝ አድርጌ ልጄን ለምን ቀማኸኝ እያልኩኝ ስብከነከን የነበርኩት ነገር ባልተረዳሁት ነገር ነበረ፣ ተሳስቻለሁ ለካ አሉ ማለት ነው። የአላህ ነብያት መላሶች ናቸውና ማለት ነው። እና ማ ለይሰ ሊ ቢሂ ዒልሙን፣ ይሄ ልጅ የጠፋው በገዛ ጥፋቱና በደሉ እንጂ አንተ አልዞለምከውም። እና እኔ ግን ልጄ ለምን ተበላብኝ የሚለውን ብቻ የአባት ስሜት ገፍቶኝ ነው እንዲህ ያደረኩትና በቃ አሁን በሰጠኸኝ ማብራሪያ ረክቻለሁኝ፣ አምኜበታለሁ። አሁን በኋላ አንተ ያልፈቀድከውና ያልወደድከውን ነገር እንዳልጠይቅህ በአንተ እጠበቃለሁኝ፣ ለወደፊትም እንዳይለምደኝ ማለታቸው ነው። ወኢላ ተግፊር ሊ አሁን የወንጀሌን ወይም የስተቴን ግዝፈት በሚገባ ተረድቻለሁና አንተ ባትምረኝና ወተርሐምኒ ባትራራልኝ አኩም ሚነል ኻሲሪን በዚህ ጥያቄ እኔም ተከሳሪዎች እንደምሆን ተረድቻለሁና በራህመትህ ሸሽቻለሁኝ፣ አንተ ይቅር በለኝ እሱን አድናለሁ ብዬ ለካ እኔም እየጠፋሁኝ ነው በማለት ወዳውኑ አቋማቸውን ቀየሩ ማለት ነው። ያኔ እሱም ያውቃልና የወላጅ አንጀት አልችል ብሎ እንጂ ለክፋት እንዳላደለ ስላወቀ በዚሁ አለፋቸው ማለት ነው። ከዚያ በኋላ ቂለ ያ ኑህ ቢት ቢሰላም ሚና አላቸው። በል እንግዲህ የሆነው ሆኗል። አሁን ያው መሬትን አጽድቼልሃለሁኝ፣ አንተና ተከታዮችህን ይዘህ በሰላም ወደ መሬት መውረድ ትችላለህ ካሁን በኋላ ከመርከቡ አላቸው ማለት ነው። ቢሰላም ሚና ከኛ በሆነ ሰላም ካሁን በኋላ የሚያሰጋህ ነገር የለም፣ እዳህ አልቋል ማለት ነው። ጠላቶችህን ጠራርጌ ተምድርገጥ አጥፍቼልሃለሁኝ፣ ምንም የሚያስፈራህ የሚያሰጋህ ነገር ሳይኖር በሰላም ተዝናንተህ ውረድ ወደ መሬት አላቸው። ወበረካቲን አለይክ በአንተም ላይ ደግሞ በረከቴን ጨምሬያለሁኝ፣ የተባረከ ሰው አድርጌሃለሁ። አበታኒ የሁለተኛው የሰው ልጆች አባት ሁነህ ካሁን በኋላ ብዙ ሚሊዮኖች ታንተ ዘር እንዲባዙ አረግልሃለሁና ይሄን ምርቃት ይዘህ ወደ መሬት ውረድ አላቸው ማለት ነው። ወዓላ ኡመሚ ሚመን ማዓክ አንተም ጋራ ያሉት ህዝቦች ምንም ጥቂቶችም ቢሆኑ እነሱንም ባርኪያቸዋለሁኝ፣ ሁላችሁም የአላህን በረከት ተጎናጽፋችሁ ወደ መሬት መውረድ ትችላላችሁ ተባሉ። ይህን እንዳለ በዚህ ቢያቆም ኑሮ ከዛ ጀምሮ እስከ ዓለም ፍጻሜ ድረስ የሰው ልጆች በሙሉ የተባረኩ ሊሆኑ ነበር። ችግሩ ግን እስቲስና ደግሞ ሊመጣ ነው ቀጥሎ ማለት ነው። ወኡመሙን ሰኑመቲዑሁም ከናንተው አብራክ ደግሞ የተከፈሉ ሌላ ህዝቦች ወደ ኋላ ይመጣሉ አለ። እነዛ ህዝቦች ለተወሰነ ጊዜ እናጣቅማቸዋለን። ثم يمسهم منا عذاب أليم እነሱም ወደዛ ወደ ቅድመ አያቶቻቸው ጥፋት ይመለሱና እንደገና በተራቸው ደግሞ ከኛ የሆነ ቅጣት የሚደርስባቸው ይኖራሉ ወደፊት በማለት ያ ጃሂልያ ዘመን ደግሞ ዙሮ እንደሚመጣ በትውልድ ጠቆማቸው ገና ከወዲሁ ማለት ነው። እንግዲህ እሳቸው ጋራ ያመኑት የራሳቸው ሶስት ልጆች እስተ ባለቤቶቻቸው ናቸው። እሳቸው እንደገና ከመንደር ሰዎች አንድ ሶስት ወይም አራት ሰዎች ናቸው ነው የሚባለው። እነዛን እንግዲህ ሁለት ፍሬ ሰዎች አላህ አራብቶ አባዝቶ ባርኮ በምድር ላይ አሁን አለ የሚባለው የሰው ልጅ ሁሉ ከዛ ነው የመጣው ማለት ነው። የነዛ ዝርያ ነው። በዚህ መልክ እንግዲህ ባርኪያችኋለሁ፣ ወደ መሬት ወረዳችሁ የተድላና የደስታ ኑሯችሁን መምራት ትችላላችሁ አላቸው። ተዛ በኋላ ግን የተወሰነ ቆይታ በኋላ እንደገና ደግሞ ሙጅሪሞች እንደሚመጡ ጠቆመ ገና ከወዲሁ ማለት ነው። ያው እነ ቀውሙ ዓድ ሊመጡ ነው ከዛ በኋላ ማለት ነው። እነዚህ ሰዎች እንግዲህ የተወሰነ ጊዜ ያው ነብያቸው ጋር ኖሩ፣ ነብዩ አለፉ። ከዛም በኋላ ያው የሳቸውን ፈለግ ተከትለው ዑለሞች ዱዓቶች የተወሰነ ጊዜ ተጓዙ በደህና ሁኔታ፣ አላህ ሁሉን ነገር አመቻችቶላቸው ማለት ነው። ኋላ እነዚህ እንግዲህ የዲን ሰዎች እየጠፉና እየተዳከሙ ሲመጡ እንደገና ሰዎች በጥጋብ ወደ ኩፍርና ወደ ሽርክ ደግሞ ሊመለሱ ነው ማለት ነው። እነዛን ነው የተወሰነ ጊዜ አጣቅሚያቸው በዱንያቸው እንደገና ደግሞ በእነሱም ላይ ተመሳሳይ እርምጃ የሚወሰድበት ጊዜ ይመጣ ይሆናል። ለጊዜው ግን ችግራችሁ ተቃሏል ብሎ አወረዳቸው ማለት ነው። تلك من أنباء الغيب አለ። እንግዲህ በነብዩላህ ኑህ ዙሪያ የተነገሩት የታሪክ አንኳሮች በጣም ከሰው ልጆች ሐዋሳትና አቅም የራቁና የተደበቁ የሆኑ ዜናዎች ናቸው። የታሪክ እንቆ የሆኑ ዜናዎችን ነው እየነገርኳቸው ያለው። ይሄ ነገር እንዲሁ ዝም ብሎ ልብወለድ እንዳይመስላችሁ በአንድ ወቅት በተግባር በመሬት ላይ የተከሰተ ነገር ነው ማለት ነው። አላህ Subhanahu Wa Ta'ala ኑሂሃ ኢለይክ ወደ አንተ ያወረድነው የሆነ የታሪክ አንኳር ናቸው እነዚህ። ማንም ሰው በጥናት በምርምር ሊደርስባቸው የማይችሉ ረበል ዓለሚን በቀጥታ ከነብዩላህ ኑህ የታሪክ ማህደር ወደ አንተ ያመጣልህ የሆነ ዜና ነው ይላቸዋል ነብዩ አለይሂ ሰላቱ ወሰለም። ኢለይክ የሚለው ለኛ ነብይ ነው ኺጧቡ ማለት ነው። እኛ የነብዩላህ ኑህና እኛ ነብይ ያሉበት ዘመን በብዙ ሺህ አመታት የሚገመት ነው። እና ያን ታሪክ አላህ ባይነግራቸው ኑሮ ማንም ሰው ሊነግራቸው አይችልም ነበር ማለት ነው። ይሄ እንግዲህ አላህ ፈድሉላህን ይጠቁማቸዋል። የነብዩላህ ኑህን ታሪክ በዛ ዘመን ያሉ ሰዎች በትክክል አያውቁትም። ከዛ ደግሞ እየወረደ በሄደ ቁጥር ትውልድ በተቀያየረ ቁጥር እየበለዘ እየተበረዘ ነው የመጣው። ግን እዚህ ላይ ሳይጨመር ሳይቀነስ እንቆውን ያ ኦሪጂናሉን ታሪክ ነው አምጥቼ እየነገርኩ ያለሁ ይላቸዋል ማለት ነው። ما كنت تعلمها አንተ ولا قومك يا محمد፣ ይሄን የነብዩላህ ኑህን ታሪክ አሁን እንደነገርኩህ አንተ በራስህ ጥረት ምርምርና ክትትል ልትደርስበት የምትችል ነገር አይደለም። እንዲሁም ደግሞ ህዝቦችህም ታንተ በፊት የነበሩት ባፈ ታሪክ ራሱ አባቶች አያቶችህ ያወረሱህ ታሪክ አይደለም። እኔ ነኝ ሙባሸረተን ከዛ ከመሽሃዱ ጠቅሼ ያመጣሁልህ ይሄንን ዜና ይላቸዋል ማለት ነው። ሚን ቀብል هذا ካሁን ቀደም የነብዩላህ ኑህን ታሪክ በዚህ መልክ አብጠርጥሮ የሚያቅ ሰው ማንም የለም በአካባቢ። እኔ ወህይ ባላወርድልህ ኑሮ ታዲያ ከየት አመጣሁ ሊባል ይችላል ይሄን የመሰለ ታሪክ ማለት ነው። ፈስቢር ኢነል ዓቂበተ ሊልሙተቂን። ስለዚህ አንተም በተራህ ያው በትግሉ ዓለም ላይ ገብተሃል እና በዚህ በትግልህ ላይ መታገስ ይጠበቅብሃል። ሰለቸኝ ደከመኝ ሳትል እንደ ቅድመ አባትህ እንደ ኑህ ቀጥልበት በትግሉ። ዝሮ ዝሮ በመጨረሻ አላህን ለሚፈሩና በፍቃዱ ለሚመሩ ነው መልካም ፍጻሜ የሚሆነው። ነብዩላህ ኑህም 950 ዓመት ታግሎ ፍዳውን አይቶ በመጨረሻ ቅቤ አጠጥቼዋለሁና ጥላቶቹን አጥፍቼ አንተም እንደሱ ተታገልክ በምትችለው መጠን በመጨረሻ እና አቡ ጀህልና አቡ ለሃብን እና ዑትባና ሸይባን የማንበረክክበት ጊዜ ሩቅ አይደለም ሲል ሌላ ተስፋ ቃል ሰጣቸው ለሳቸው ማለት ነው። እንዳለውም አደረገ። ይሄ ሁሉ እንግዲህ የአላህ ቃል መሆኑን ያመለክታል። ቀውሙ ኑህን ያጠፋኋቸው የአላህን ሪሳላ ስለተቃወሙ ነው። አንተም ደግሞ በተራህ የሚያደናቅፉህን ጥጋበኞች እንደዛው የማወድቅበት ጊዜ ይመጣል ብሎ ነበር። ይሄም ተረጋገጠ። የአላህ ቃል ባይሆን ኑሮ እንዴት ሊረጋገጥ ይችል ነበር ማለት ነው። እና በዚህ መልክ እንግዲህ ባጭሩ የነብዩላህ ኑህን ታሪክ እዚህ ላይ ይቋጫል። ወኡመሙን ሰኑመቲዑሁም የተባሉት ደግሞ ሊመጡ ነው በተራቸው ማለት ነው። ከዚሁ ከናንተው ዝርያ እንደገና የወረዱ ትውልዶች እነሱን ደግሞ መስመር ለቀው ወደ ኩፍርና ወደ ሽርክ ይገባሉ። ያኔ ለተወሰነ ጊዜ እያበላሁ እያጠጣሁ እያቀማጠልኩ አበልጽጌ አክብሬ አኖራቸውና ከዛ በኋላ ደግሞ እናንተ ወደ መስመር ተመለሱ የሚል እረኛ ልክላቸዋለሁኝ። ያኔ እምቢ ሲሉ እነሱም እርምጃ ይወሰድባቸዋል ብሎ ገና ሳይፈጠሩ በፊት እጣፈንታቸው ምን እንደሚሆን አስቀምጦ ነበር። እነዚህ ሰዎች ቀጥለው ሊመጡ ነው አሁን ደግሞ ማለት ነው። ወኢላ ዓድን አኻሁም ሁዳ ወአርሰልና ኢላ ቀቢለቲ ዓድ፣ ዓድ ወደ ተባሉ ብሔረሰቦች ደግሞ ወንድማቸው የሆነውን ነብዩላህ ሁድን ላክንላቸው በወቅቱ ይላል። እና እነዚህ ሰዎች በየመን ክልል ነበረ የሚኖሩት። ወኢላ ወذكر أخا عاد إذا أنذر قومه بالأحقاف ይላል ሱረቱል አህቃፍ ላይ። አህቃፍ ማለት ባሸዋማው ቦታ አሸዋው እንደዚህ እንደ ጋራ ተከምሮ ተከምሮ በሱ የተከበበ አካባቢ ነበረ ከተማቸው ማለት ነው። እና በዛ አካባቢ ላይ ደግሞ የተነሱ ህዝቦች በተራቸው መጡ ማለት ነው። የነዛ የነብዩላህ ኑህ በመርከብ ከዳኑ ሰዎች ትውልዶች ናቸው። ያው እንግዲህ ስንተኛው ትውልድ እንደሆነም ባይገለጥ የነዛ ርዝራዦች ናቸው ማለት ነው። ያንን እንግዲህ የነብዩን ፈለግ ተከትለው ቢቀጥሉ ኑሮ በኢማን በተውሂድ ችግር ባልመጣ ነበር። የሰው ልጅ እንደ እንስሳ ነው። እረኛ ለየት ታለው ወዲያውኑ ወደ ጥፋት ነው የሚሄደው ማለት ነው። እና ነብዮች ሁሉ ጊዜ ባሉ ቁጥር ይገድቡታል። ያው ሁዱድ አላህ ፈላ ተዕተዱ ሁዱድ አላህ እያሉ ነብይ ዘወር ሲል ግን ልክ እንደተለቀቀ እንስሳ ወዲያውኑ ወደ ጥፋት ነው የሚሄደው ማለት ነው። አሁን እነዚህ ሰዎች በየመን ሀገር በጣም እንግዲህ ያበቡና ያበሩ ህዝቦች ነበሩ፣ ጉልበተኞች ነበሩ። ሀያል መንግስት መሰረቱ፣ ዓለምን በበላይነት ይመሩ ነበር። በዛ ሁኔታ ላይ ለብዙ ጊዜ እንግዲህ አላህ Subhanahu Wa Ta'ala ሀብቱን፣ ጉልበቱን፣ እውቀቱንም ሁሉን ነገር ሰጣቸው። እነሱ ግን በሹክር ፈንታ ኩፍርን መረጡ ማለት ነው። ያኔ ነብዩላህ ሁድን ከመካከላቸው በመምረጥ እነዚህ ሰዎች ተሳስተዋልና ከኔ ውጭ ያሉትን አማልክቶች ትተው እኔን ጌታቸውን ብቻ ይገዙ፣ ላንተ ይታዘዙ ይሄን መልእክት ሂድና ንገራቸው ብለን ሁድን ላክንላቸው ይላል። ያኔ ነብዩላህ ሁድ በተሰጣቸው ኃላፊነት መሰረት መጡ። ቃል ያ ቀውም፣ ያው እስሉበል አንቢያ የታወቀ ነው። እናንተ ካፊሮች፣ እናንተ ሙጅሪሞች ብለው አይጀምሩም። ያ ቀውም በጥሩ ቃል እናንተ ወገኖቼ ሆይ አሉ። اعبدوا الله وحدوا الله بعبادته፣ አላህን በብቸኝነት አምልኩት። እናንተን የኸለቃችሁ የረዘቃችሁ ሁሉን ነገር የሚያደርግላችሁ خالق السماوات والارض الله العظيم ነው። ስለዚህ አላህን በብቸኝነት ለምን አትገዙትም? ሌላ የማይሰማ የማይለማ ጣዖታት ቅራቅንቦ እየደረደራችሁ ገሌ ጣዖት ገሌ ጽላት እያላችሁ ከመነዘርና ከመሳል ለምን በአንድ አላህ ብቻ አታምኑም በማለት ጠየቋቸው ማለት ነው። ማለኩም ሚን ኢላሂን ገይሩህ፣ ከሱ በስተቀር እኮ ለእናንተ አምላክ ሊሆን የሚገባው ምንም ነገር የለም። ሌላው የእናንተ ቢጤ ፍጡር ነው፣ ያውም ከእናንተ ያነሰ የወረደ ወይ እንጨት ወይ ድንጋይ ወይ ተወርቅ የተሰራ ነው ጽላቱ። እና እነዚህ የማይሰሙ የማይለሙ የሆኑትን ነገሮች ይረዱናል ብላችሁ ጎንበስ ቀና ከምትሉ አንድ አላህን ብቻ ለምን በብቸኝነት አትገዙትም ሲሉ ጠየቋቸው። አይ አንተ አልገባህም እንጂ እነዚህ አምላኮች እኮ ወደ ጌታ የሚያቃርቡና የሚያስታርቁ ናቸው ብለው ሊያስረዷቸው ሞከሩ። እነሱ ደግሞ ማለት ነው የልጅ ነገር ሁልጊዜ ፈጠን ፈጠን ነው፣ አደብ አድርግ ተባሉ ማለት ነው። እና ይሄ አባቶቻችን ቅድመ አያቶቻችን ያወረሱን ነው። ስለዚህ የጣሉት የለመዱትን መጣል ነገር ያመጣል። ቆሌው አድባሩ ተተጣላንማ ምኑን ኖር ነው አሉ ማለት ነው። ስለዚህ የአባቶቻችን አምላኮች ናቸው። እርግጥ አላህን በመሰረቱ አልካዱም፣ አላህ የሚባል ጌታ የለም አላሉም። ወደ አላህ ያቃርቡናል በሚል ፈሊጥ ነው ጣዖቶችን የሚያመልኳቸው ማለት ነው። እና እኛ እዚህ ምድር አካባቢ ነው ያለነው፣ እንደምትለው አላህ አይታየን፣ የት እንዳለ አናውቅ። ስለዚህ እሱ አልየል አዕላ ነውና በእኛ ደረጃ የዕለት ተዕለት ችግራችንን ልንነግረው ልናወያየው አንችልም። እነዚህ ጣዖቶች ግን አጠገባችን ናቸው። እነሱን በምናገለግል በምናከብር ጊዜ እነሱ ደግሞ በአላህ የተቀቡና የተባረኩ ስለሆኑ እነሱ ጉዳያችንን ወደሱ ያቀርቡልናል። በዚህ መልክ ነው መዋቅሩ የሚመራው። አንተ ግን አልገባህም፣ ዝም ብለህ ዘለህ አላህ ትላለህ አሏቸው ማለት ነው። ያኔ እሳቸው ተናደዱ ማለት ነው። የአላህ ክብር ሲነካባቸው የአላህ ረሱሎች ብዙ ጊዜ ይበሳጫሉ ማለት ነው። إن أنتم إلا مفترون አሉ። ይሄ አባባል አሁን ላላወቀ ሰው እውነት ይመስላል። አላህ ታላቅ ነው፣ ስለዚህ እኔ ተራ ወንጀለኛ ተነስቼ አላህ ብለው አይቀበለኝም እና ወደሱ የሚያቃርብ ቅዱስ ያስፈልጋል ስትሉ ላልገባው ሰው ሎጂካዊ ይመስላል ይሄ አባባል። ግን ይሄ የለየለት ውሸት ነው አሉ። إن أنتم إلا مفترون፣ በዛ አባባላችሁ እናንተ ቀጣፊዎች እንጂ ሌላ አይደላችሁም። ማን ነው እንደዚህ ያላችሁ? አላህ ያላደራዳሪ ያለ ሸምጋይ አይሰማምና አያስተናግድም ያላችሁ ማን ነው? አላህ ሁል ጊዜ በቀጥታ ፍጡሮችን እንደፈጠራቸው ጉዳያቸውንም በቀጥታ ነው ሊያስተናግድ የሚፈልገው እንጂ በሱና በፍጡሮች መካከል ጣልቃ የሚገባ ነገር ከቶውንም የለም። ፈላ ተድሪቡ ሊላሂ الامثال والله يعلم وانتم لا تعلمون። እንዳንተ ባለስልጣኖች መሰለህ እንዴ? ይሄ የደካሞች ስራ ነው። ከከይልከክህ ባሽከር በእንትን የሚከደው አላህ ረበ ሰማዋት ወልአርድ ነው። ያንተን ሚስጥር ያውቃል። የሱም ፈድል ሰፊ ነው። አንድ ነገር ተጠየቅከው ጌታ ሌላ ጌታ የለኝም አንተ ምን ታረገኛለህ ታልከው ቀጥታ ያስተናግድሃል። አሁን ግን በእነዚህ አማካይነት እነሱን ስናከብር የወዳጆችን አከበሩ ብሎ በእነሱ በኩል ይቀበለናል የምትሉት ይሄ ላላወቀ ለጅል ማታለያ ነው። እኔ ግን ጅል አይደለሁምና በዛ አባባላችሁ የለየላችሁ ቀጣፊዎች ናችሁ አሏቸው ማለት ነው። እንደገና አሁንም መለስ አሉና ያቀውም አሉ ወገኖች ላአስአሉኩም ዐለይሂ አጅራ፣ እኔ እኮ ይሄን ነገር ሽርክ ብትጥሉ ተውሂድን ብትላበሱ ይሻላችኋል እያልኩ የምወተውታችሁ ለራሴ የግል ጥቅም ማብሰያ ብዬ አይደለም አሉ። እኔ የምሰጣችሁን አስተምሮ ከተቀበላችሁ እኔ አለቃነትን እንዲያገኝ ከናንተ ደግሞ የወርሃዊ ገቢ ለማካበት ፈልጎ መስሏችሁ ከሆነ እኔ ከናንተ የምፈልገው ነገር የለም አሉ። እኔ ያው ከመወለዴ የተነሳ እናንተ ወገኖች እንዳትጠፉብኝ ነው ያው እረፍት ያጣሁት እንጂ እናንተን አስተምሬ ከዛ በኋላ እና አለቃችሁ አስተማሪያችሁ ነኝና ይሄን ያህል ደሞዝ አስቡልኝ ይለና ይሆናል ብላችሁ ከሆነ ይሄንን አትፍሩ፣ አይዟችሁ።
በቀጥታ እንደ ከጌታዬ ነው እንጂ ከናንተ የምጠብቀው ወረታ የለም አሉ። إن أجري إلا على الذي فطرني የኔ ምንዳ በፈጠረኝና በላከኝ ጌታ ላይ ብቻ ነው። የሱን ሪሳላ ሳደርስለት እሱ ነው في الدنيا والآخرة ወረታዬን የሚከፍለኝ እንጂ ከናንተ እኮ ምንም አይነት ክፍያ አልጠብቅም አሏቸው። አፈላ ታቂሉን አትረዱምን ታዲያ? እንግዲህ 24 ሰዓት ጊዜውን ጉልበቱን ሁሉን ነገር ሰውቶ ሰለቸኝ ደከመኝ ሳይል ለእናንተ ጥቅም የሚሰራና የሚቆረቆር ሰው በዚህ መልክ ነው የምትመልሱለት፣ አይገባችሁምን አሏቸው ማለት ነው። አቅላቸውን ያናግራሉ። እንደ ሰው እሰቡ እንጂ እንግዲህ እኔ እናንተን ለመጥቀም ነው ከመጀመሪያ እስከ መጨረሻ ድረስ የምደክመውና የምትበው ያለሁት። እናንተ ደግሞ እኔን እንደ ጥላት አድርጋችሁ ነው የምታዩት። እኔን ጥላት ካደረጋችሁ ማን ነው ወዳጅ ልታረጉት የምትችሉት? ደግሞ ከናንተ አንድ እንኳን ውለታ እንድትመልሱልኝ አልፈልግም። የዚህ አይነት አገልግሎት የሚሰጥ ሰው ምላሹ ይኸው መሆን አለበት። ፊታችሁን ማዞር፣ እኔን መተቸት፣ መዝለፍ ነው የኔ ዋጋዬ በማለት ሊያስረዷቸው ሞከሩ ማለት ነው። ወያ ቀውም አሏቸው፣ አሁንም ወገኖቼ እስተግፊሩ ረበኩም፣ ሰው ናችሁና ብትሳሳቱ አያስገርምም። እስካሁን ተሳስታችኋል። አሁን ግን ጌታችሁ እንዳይቆጣና እንዳያጠፋችሁ ምህረት ጠይቁት። እስካሁን ባለማወቅ ሊሆን ይችላል እንዳላችሁት እንግዲህ ተጅል የወረሳችሁት ዜማ እነዚህ ጣዖቶች ሊቀርቡና ኢለላህ ዙልፋ ሲሉ እውነት መስሏችሁ ነው የተሳሳታችሁት። አሁን ግን ረበል ዓለሚን በቀጥታ ይሰማል በቀጥታ ይምራል ማለትን ተገንዘቡና እኛ አላወቅንም ነበረ ይቅር በለን ጌታችን ብላችሁ ወደሱ ብትመለሱና ምህረት ብትለምኑ ነው የሚሻላችሁ። ثم توبوا إليه ከልባችሁ ተመለሱ፣ ለይስሙላ ሳይሆን ማለት ነው። ዩርሲል ሰማዕ አለይኩም ሚድራራ ይሄንን ካደረጋችሁ ሰማይ ዝናብን አስከታትሎ ያወርድላችኋል። የአላህ ተጽዕኖ ለማሳደር ድርቅ አመጣባቸው። በጣም የጥጋብ አገር ነበረ፣ ጀነት የመሰለ አትክልታማ አገር ነበር። እና ኃይለኛ ድርቅ መጣና የሚላስ የሚቀመስ ጠፋ፣ ውሃ ጠብታ አልተገኘም። እና ይሄ ራሳችሁ በወንጀላችሁ ያመጣችሁት በላ ጦስ ነውና ጌታችሁን ከልባችሁ ተመልሳችሁ ምህረት ብትለምኑት ይታረቃችኋል። የመታረቁ ምልክት ራሱ ዝናቡ እንደተለመደ ክረምቱ ይመጣላችኋል ብለው መከሯቸው ማለት ነው። እና ይሄ ሁሉ እንግዲህ ቢሏቸውም ጆሮ ሰሚ ጆሮ አልተገኘም። يرسل السماء عليكم مدرارا ዝናቡን ያንዠቀዥቅላችኋል። ويزيدكم قوة إلى قوتكم ቀደም ሲል በነበረው የጉልበታችሁ ላይ ሌላ ጉልበት ይጨምርላችኋል ወደሱ ብትመለሱ። ولا تتولوا مجرمين ስለዚህ ሐቁን እየሰማችሁ በመቀበልና በመከተል ፈንታ ጠማሞች ሁናችሁ ጀርባችሁን አታዙሩ በእውነት ላይ በማለት መከሩ። አሁንም እንግዲህ እነዚህ ሰዎች ይሄንን ነገር ይቀበሉታል ወይስ በዚሁ በድርቅናቸው ይቀጥላሉ የሚለውን በሚቀጥለው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብዩ ኢላ ለቃ።